በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን በቸርነትህ እግዚአብሔር ሆይ፣ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በመካከላችን እንድትገኝልን ሀብተ መንፈስ ቅዱስ እንድታድለን በረድኤት እንዳትለየን የምንሰማውን የምንማረውን በሕሊናችን እንድታሳድርልን እንለምንሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንዴት አረፈዳችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ባለፈው እንደ እግዚአብሔር ፈቃድ የወህኒ ቤት ስብከት ክፍል 7ን ተመልክተናል። ዛሬ የምንመለከተው ደግሞ ክፍል 8ን ይሆናል። እንግዲህ ያው በጽሁፍም የሚቀርብላችሁ ነገሩን በአግባቡ ለመረዳትና ሰዎች ከሚያወሩት አንዳንድ ነገሮች ራሳችንን ለመጠበቅ መጽሐፍ የእግዚአብሔርን ቃል የሚለውጡ ወይም ወደ ራሳቸው ሀሳብ የሚወስዱ ክፍሎች ስላሉ መጽሐፍ ቅዱሱ የሚለው ሌላ እነሱ የሚሉት ሌላ ነው እና እንደዛ በዛ እንዳንደናገር ነው ዋናው ትልቁ ነገር። እና እንግዲህ ባለፈው በትምህርት ክፍለ ጊዜ ከቃሉ ጋራ የማይሄድ ብዙ ጥቅሶችን ሰብስበው እንዳመጡ አይተናል። ጥቅሶችንም ደግሞ ያው ሁላችንም ማየት ስላለብን እዛ ጥቅሶችም ላይ ጠቅሞናል፣ ማየቱ ጥሩ ነው። ምንድነው ከአንድም ሁለት ሶስት ጥቅሶችን አይተናልና እግረ መንገዳችን ማየቱ ጥሩ ነው። አንደኛ ከእነሱ ከሀሳቡ ጋር የማይሄድ ጥቅስ መጥቀሳቸውን ማወቃችን፣ ሁለተኛ ደግሞ በጥቅሱ ውስጥ ያሉ መልእክት የእግዚአብሔር መንፈስ ነውና ያ መልእክት በሌላ መልኩ ለምሳሌ ሚስቶች ከባሎቻችሁ ጋራ እንዲህ አድርጋችሁ ኑሩ ብሎ ያንን የተነሳውን ባለፈው ሳምንት የተነጋገርነው ማለት እግረ መንገዳችንን ተምረንበታል። ዋናው ፍሬው ነገር ግን ይሄ በጥቅስ የሰውን አእምሮ ለማደንዘዝ እና ወደ ሌላ ለመውሰድ ካልሆነ በስተቀር የተጠቀሱት ጥቅሶች በፍጹም ከወህኒ ቤት ስብከት ጋራ ምንም ግንኙነት የላቸውም። እና ከዛም አልፎ ተርፎ የምድሩን ለሰማይ የሰማዩን ለምድር አደረገ ማለት ነው። በሰማይ በአካለ ነፍስ የተነገረውን ትምህርት በአካለ ስጋ ያገለግላል ብለው ከዛ ጋር አዛመዱን ማለት ይሄ ትክክል ያልሆነ ነገር ነው። እንግዲህ ያው ጽሁፋቸውን እያየን ነው ያለነው። ጽሁፉ ምናልባት እየተገባደደ ነው። ሆኖም ጽሁፋቸውን እስከ መጨረሻ ምንድን ነው የሚሉት የሚለውን ማየቱ ጥሩ ነው። በሌላ መልኩም ደግሞ እዚህ ካያችሁት መጽሐፉ ላይ ገብታችሁ ስታዩት ማለትም ይሄ Good Amharic Books የሚለው እንትን አለና website እዛ ውስጥ ስትገቡ የብልጽግና ወንጌል የሚል አለ መጽሐፍ። ያን ስትገልጡ እዛ ላይ ነው ይሄ የሚገኘውና ያ ለነዛ መልስ የተሰጠ ነው። በአንድ በኩል ይሄ ራሱ ከዛ ነው የተወሰደው። አሁን ያን አነበበና ወይም የመጽሐፍ ቅዱስን ትምህርት ያልተገነዘበ ሰው በዛ መንገድ ነው የሚሄደው። 100% በዛ መንገድ ነው የሚሄደው ማለት ነው። እና የፈጠራ ትምህርት ነው የተሞላ መጽሐፉ ማለት ነው። እኔ እስከ መጨረሻው አንብቤዋለሁ። እና ስለዚህ እንዲህ አይነት ነገር ሲፈጠር በተቻለ መጠን እንኳንስ ይሄን ያህል ሰዎች ሆነንም ሁለትም ሶስትም ሆኖ ይሄ ነገር ምንድን ነው? መጽሐፍ ቅዱሱ እንዲህ ይላል፣ እስቲ መጽሐፍ ቅዱሱን እንየው መጽሐፍ ቅዱሱ እነሱ እንደሚሉት ነው የሚለው ብሎ ማየቱ ጥሩ ነው። ዝም ብሎ የሰውን ሀሳብ ተከትሎ ሄዶ ካልሆነ ነገር ውስጥ ገብቶ ይሄ የስጋ ጉዳት አይደለም የሚያመጣው፣ የመንፈስ ጉዳት ነው የሚያመጣው። ከእግዚአብሔር መንግስት ይለያል የሰው ቃል። እንደ እግዚአብሔር ቃል ካልኖርን፣ እንደ ሰው ቃል ከተመራን የእግዚአብሔር መንገድ ወደ ጎን ትተን ሄደናል እና አደጋ ያመጣል። እና ስለዚህ ነው የምንጠነቀቀው። እና እንግዲህ ባለፈው እንዳየነው የተጠቀሱት ጥቅሶች ከዚህ ጋር ምንም ግንኙነት የለውም። እነሱ ይቀጥላሉ። እስካሁን በወህኒ የነበሩት ነፍሳት፣ ይሄ እነሱ የሚቀጥሉት ነው። እስካሁን በወህኒ የነበሩት ነፍሳት የተባሉት በኖህ ዘመን የኖሩት ኃጢአተኞች እንደሆኑና የቀረበላቸውም ስብከት የንስሐ ጥሪ እንደሆነ ተመልክተናል። ያረጋግጣሉ። አሁን እንግዲህ ሰምታችሁታል። ይሄ እውነት ነው። ይሄ ነገር መጽሐፍ ቅዱሱ ይላል። ልብ አድርጉ። ለዚህ ነው የተማርነው። እነሱ ግን በዛችኛው መጀመሪያ በጀመሩት መጽሐፍ ቅዱስን ጎትተው ወደ ራሳቸው ወስደው መጽሐፉ ያላለውን ብሏል ብለው ይኸው አሁን ምን አለ? እስካሁን በወህኒ የነበሩት ነፍሳት የተባሉት በኖህ ዘመን የኖሩት ኃጢአተኞች እንደሆኑና የቀረበላቸውን ይሄ የኖሩና አሁን እሱን ብቻ እዚህ ላይ እናውቀው። አንደኛ በኖህ ዘመን ብቻ የኖሩ አይልም መጽሐፉ። በኖህ ዘመን አሁን ነው በኖህ ዘመን ክደው የነበሩ ይላል እንጂ እነሱ ብቻ ናቸው አይልም። ዋናው ትምህርቱን ያናጉት። ዋናው ትምህርት ምንድን ነው? ኖህ ስለተጠቀሰና በኖህ ዘመን የነበሩ ሰዎች ስለተጠቀሱ እነዛም ብቻ ይይዛል ማለት አይደለም። ትምህርቱ ከሰው ሞት ከጀመረበትና ወይንም ሞት ሰውን መግደል ከጀመረበት ጊዜ ጀምሮ እስከ ስቅለተ ክርስቶስ ያሉትን ነፍሳት ነው የሚይዘው እንትኑ የጴጥሮስ ስብከት ማለት ነው። እነሱ ነጥለው አውጥተው ያችኑ በኖህ ዘመን የነበሩትን ሰዎች ብቻ ነው የሚመለከቱት ማለት ነው። ይሄ ዋናውን ትምህርት ያናጋል። ተመላልሼ ተናግሬ ያለውን ለካ ክርስቶስ ያዳነው ከፊል ሰውንም እንጂ ሙሉውን ሕዝብ አይደለም፣ የአዳም ልጅ በሙሉ አይደለም ማለት ነው። ይሄን እንደሚያስከትልም አላሰቡ። የራሳቸው ሀሳብ እንዲጸድቅ ነው የሚፈልጉት እንጂ እንዲህማ ከሆነ ክርስቶስ ሰው ለተባለ ሁሉ ሞቷል ሊባል አይችልም ማለት ነው። እንዲህ ከሆነ እንደነሱ ሀሳብ ከሆነ ግን እምነቱ ሁላችሁም የምታምኑት ሰው ማን ነው? ክርስቶስ ሰው ለሆነ ሁሉ ሞቷል። ከሱ ስቅለት በኋላ ላሉት አምነው ለተቀበሉ ተቀበሉ፣ አንቀበልም ብሎ እሱ ሞቶላቸዋል። እነሱ አንቀበልም ስላሉ ይቀርባቸዋል እንጂ እሱ ለእነሱ ሞቷል። በዚህ ይሄን ያፈርሳል ነው ዋና ትልቁ ትግላችን። እና የቀረበላቸውም ስብከት የንስሐ ጥሪ እንደነበር ተመልክተናል አሉ። አሁን እንግዲህ እዛ ላይ የቀረበው ነው ልብ አድርጉት፣ የቀረበው እና ትምህርቱን ወስደው በኖህ ዘመን ስላደረጉት እዛ በወህኒ የተሰበከውም የንስሐ ጥሪ ነው የተደረገው አላለም ቅዱስ ጴጥሮስ። ባርኩት የንስሐ ጥሪ ነው አለ። ሰበከ ብቻ ነው የሚለው አይደል? ተሰበከላቸው ሰበከላቸው ብቻ ይላል እንጂ የንስሐ ጥሪ አይልም። እኔና እናንተ ሳምንት ይሄንን አይተናል። ባርኩ ምንም ቅዱስ ጴጥሮስ ሰበከላቸው ብሎ የስብከቱን ሁኔታ በዝርዝር ባይናገርም ንስሐ ግቡ በወንጌል እመኑ የሚል ስብከት እንደማይሆን አረጋግጠናል። ሊሆን አይችልም። ቦታ አይደለም። እዛ ንስሐ የሚገባበት ቦታም አይደለም። እመኑ የሚባልበትም ቦታም አይደለም። ይህንን ደጋግሜ ተናግሬያለሁ። ልብ ልትሉት ይገባል። እዛ ተሰብኮ እንዲህ የሚታመን ከሆነ እኮ ከዚህ የሄደ ሁሉ እግዚአብሔርን የማያውቅ ሁሉ እዛ በቃ ምን ችግር አለ? እንደውም እዚህ በአምን እዛ ያምናል፣ ምንም ችግር የለም ማለት ነው። እና ይሄ ሊሆን አይችልም። እና ይህን እነሱ የማይቀበሉትም ለነገሩ ንስሐ ጥሪ አይደለም ተመልክተናል አሉ። እሺ፣ ይህም ክርስቶስ የስብከቱን ተግባር ያከናወነው፣ ልብ አድርጉት እንዴትም እንደሚያስቀምጡት፣ ለዚህ ነው ያልኳችሁ። ይህም ክርስቶስ የስብከቱን ተግባር ያከናወነው በኖህ በኩል ነበር የሚለውን የአመለካከት አንድ ሐሳብን ሲያጠናክር አሉ። ልብ አድርጉት። እዛ ከመሄዳችን በፊት ከዚህ በፊት በተሰጣችሁ ወረቀት ላይ ምናልባት ዛሬም ዳግም ተሰጥቷችሁ ሊሆን ይችላል። ገጽ 3ን አውጡት። ለዚህ ነው እንዳንደናገር ብዬ የጻፍኩት ነገር አለ። ገጽ 3 ሁላችሁም አላችሁ? ይሄ ነው እንግዲህ ችግሩ። ወረቀቱን ይዛችሁ ነው ያልኩት ለዚህ ነው። አሁን ደግሞ እንሰጣችኋለን ሲባል አልነበረም? ገጽ 3። እሺ፣ እንግዲህ ምናልባት ተዘጋጅቶ ይመጣላችሁ ይሆናል። ገጽ 3 ምንድን ነው የሚለው? ሁላችሁም ከኔ ጋር ሁኑ። ወረቀቱ ሲመጣ ታገኙታላችሁ። ምንድን ነው የሚለው? ሰዎች ራሳቸው ፈጥረው
ግራ በሚጋቡበት በስህተት አነጋገር ግራ እንዳንጋባ፣ ይህን ከዚህ በፊት የተናገርኩት ማለት ነው። ቅዱስ ጴጥሮስ በማያሻማ ሁኔታ ሁሉንም ነገር በአግባቡ ገልጾታልና በቅዱስ ጴጥሮስ ትምህርት ላይ አራት ጥያቄዎችን እናቅርብና መልሶቻቸውን ከተሰጠው ከቅዱስ ጴጥሮስ ትምህርት ውስጥ እንፈልግ ብዬ ነበር። ከዚህ ወረቀቱ ካላችሁ፣ የላችሁም? ሁላችሁ አላችሁ? አሁን እያነበብኩ ያለ አለ? በጣም ጥሩ። እንግዲህ ግራ ላለመጋባት ማለት ነው። ልብ አድርጉ። አሁን እነሱ ስብከቱን ወስደው በኖህ ዘመን አድርገውታል። ጴጥሮስ ግን አላለም። ስለዚህ በዚህ ግራ እንዳንጋባ አራት ጥያቄዎችን እናንሳና መልሶቻቸውንም ከሌላ ሳይሆን ከራሱ ከመጽሐፉ እናግኝ ብያችሁ ነበረ። ይሄ ማለት ለምንድን ነው የሚጠቅመው? መጽሐፍ ቅዱስን በትኩረት ስናየው መልሱንም ጥያቄውንም እዛው ስለምናገኘው ማለት ነው። ምንድን ነው የሚለው? አንደኛ ጥያቄ ሰባኪው ማን ነው የሚል ነው። መጀመሪያ ሰባኪው ማን ነው? ምክንያቱም በቪዲዮም ላይ እንዳያችሁት አንዴ መንፈስ ቅዱስ ነው እያለ ይላል ያኛው ሰባኪ፣ ያኛው በቪዲዮ የሚያሰራጨው ማለት ነው። አንዴ መንፈስ ቅዱስ ነው ይላሉ፣ አንዴ በመንፈስ ቅዱስ በኖህ ዘመን ተሰበከ ይላሉ። ለምንድን ነው የተጻፈውን በትክክል የተቀመጠውን ነገር መቀበል ያቃታቸው? ለምንድን ነው እንደ ጴጥሮስ የማይናገሩት? ለምንድን ነው ጴጥሮስን ለማረም ይህን ያህል ጥረት የሚያደርጉት? ምንድን ነው ችግሩ? ቅዱስ ጴጥሮስ በእነሱ የሚታረም ሆኖ ነው? እና ግራ እንዳንጋባ መልሶቻቸውን ከዚህ እንፈልግ ብያለሁ። አንደኛ ጥያቄ ሰባኪው ማን ነው ነው። ልብ አድርጉ። ሰባኪው ማን ነው? ሁለተኛ ጥያቄ የተሰበከው መቼ ነው? ሶስተኛ ጥያቄ ስብከት የተሰበከበት ስፍራ ወይም ቦታ የት ነው? አራተኛ ጥያቄ ሰማዕያን እነማን ናቸው? ይሄን ነበር ባለፈው የጻፍነው ማለት ነው። አሁን እዚህ ሲያደናግሩ ነው፣ ተሳስታችኋል። እኛ ስንከራከር እዚህ ላይ ወይንም ደግሞ ለዚህ መልስ ስንሰጥ ከጴጥሮስ ትምህርት ጎን ቆመን የጴጥሮስን ትምህርት ይዘን ነው። እነሱ የራሳቸውን ሐሳብ ይዘው ነው። ለዚህ ነው የጴጥሮስን ትምህርት በሚገባ እንየው ያልኩት። አሁን እሺ፣ ለእነዚህ ጥያቄዎች አራት ጥያቄዎች ወጥቷል። ለእነዚህ ጥያቄዎች ወረቀት አሁንም አልደረሳችሁም? እንግዲህ ምንም ማድረግ አልችልም። ለእነዚህ ጥያቄዎች አራት ጥያቄዎችን አንስቻለሁ። እየሰማችሁ፣ ምክንያቱም እየከለስኩት ነው እንጂ እኮ ከዚህ ተነጋግረንበታል። ሆኖም ዛሬ ስላመጡት፣ መልሰው ስላመጡት፣ ምናልባት ብዙ አወሩ አወሩ አወሩና ሀሳባቸውን አሁን ያንን ነው የምናጠናክረው አሉት ማለት ነው። የራሳቸውን ሀሳብ የጴጥሮስ ሊፈርስ ነው ማለት ነው። እና ለእነዚህ ጥያቄዎች አራት ጥያቄዎች ሰምታችኋል። ለእነዚህ ጥያቄዎች ከቅዱስ ጴጥሮስ ትምህርት ውስጥ መልሶቻቸውን እንፈልጋለን። ከውጭ አይደለም፣ ከራሱ ከትምህርቱ ውስጥ እንፈልጋለን። ሰባኪ ማን ነው ለተባለው ለመጀመሪያ ጥያቄ ከቅዱስ ጴጥሮስ ትምህርት ያገኘነው መልስ ምንድን ነው የሚለው? የክርስቶስ መንፈስ ወይም ነፍስ መልሱ ነው። በቃ ሰባኪ ማን ነው ብለህ ጠየቅ፣ ሰባኪው እገሌ ነው ብሎ ቅዱስ ጴጥሮስ ነገረ። ስለዚህ በኖህ ዘመን ነው መንፈስ ቅዱስ ነው ብለህ ግራ የምትጋባበት ምንም ነገር የለም። ጴጥሮስ ነግሮሃል። በቃ ትምህርቱ የተመሰረተው እዛ ላይ ስለ እነሱ ይህንን ትተው፣ ጴጥሮስ የነገራቸውን ትተው የራሳቸውን አዲስ ነገር አምጥተው ራሳቸው ግራ ተጋብተው ሌላውን ግራ የሚያጋቡ ማለት ነው። ናት የሚል ነው መልሱን ያገኘ ነው። ትክክል ነው? ትክክል አይደለም? ትክክል ነው። መጽሐፉ ስታነቡት ክርስቶስ በማን ነው በመንፈስ ሄዶ ለወህኒ ላሉ ሰበከ ካለ የክርስቶስ መንፈስ ነው ሄዳ የሰበከችው። ነፍስ የምንበለው መንፈስ ይሄ አንድ ነው፣ ችግር የለውም። የተሰበከው መቼ ነው? ባርኩት። እነሱ በኖህ ዘመን አይደለም ያሉት። የተሰበከው መቼ ነው ለሚለው ለሁለተኛ ጥያቄ ያገኘነው መልስ ክርስቶስ በስጋ በሞተበት ጊዜ ነው የሚል ነው አይደል? ምክንያቱም በዛ ጊዜ ነው ያየ፣ በሞተበት ጊዜ ካለ አሁን ትክክለኛ ብዙዎችም ብለናል። በሞትና በትንሣኤ መካከል ቀኑን ወይንም ሰዓቱን ባንወስነውም በሞትና በትንሣኤ መካከል ይገባችኋል አይደል? በቀናት ከወሰድን አይሞሉም እንጂ 3 ቀን ነው የምለው። 3 ቀን በከርሰ መቃብር አድሮ ነው የሚባለው። ግን ቀኑ ሲመጡ ሲቆጥሩ አይሞላም። የሆነ ሆኖ ግን በዚህ መካከል ነው። ይሄንን ከየት አገኘነው? ከጴጥሮስ። ሁለተኛው ጥያቄ ተመልሷል ነው ወይስ ሶስተኛ ነው? ሁለተኛ ጥያቄ ነው የተመለሰው። እሺ፣ ስብከት የተሰጠበት ቦታ ወይም ስፍራ፣ ልብ አድርጉ፣ ቦታ ወይም ስፍራ የት ነው ለሚለው ለሶስተኛ ጥያቄ ከቅዱስ ጴጥሮስ ያገኘነው መልስ በወህኒ ወይም በሲኦል። ልብ አድርጉ።
ይሄ ከመጽሐፍ ነው የምናገኘው። እነሱ በኖህ ዘመን በንጥሴ ብሉ ነው ሊሆን አይችልም እና የሚል ነው። ሰማያን እነማን ናቸው ለሚለው ለአራተኛው ጥያቄ ያገኘነው መልስ ምንድን ነው? በወህኒ ወይንም በሲኦል የነበሩ ነፍሳት። ይሄ የትም ሳትሄድ መጽሐፍ ቅዱሱ የነገረህ ማለት ነው። በቃ ጥያቄውንም ከዛው ታወጣዋለህ። ለዛ ጥያቄው ከዛ መልስ ታገኛለህ። እንዴ እናንተ የት ነው ያላችሁት? በራሳችሁ ሀሳብ ውስጥ እኮ ነው የምትደናበሩት እንጂ መጽሐፉ አላለም። ስብከቱ የተከናወነ በወህኒ ነው። በኖህ ዘመን የምትልበት ምክንያት የለህም። ሰባኪ የክርስቶስ መንፈስ ናት። በኖህ ዘመን በመንፈስ ሰበከ ወይም መንፈስ ቅዱስ ሰበከ ብለህ የምትደናበርበት ምክንያት የለም። ስፍራውም ወህኒ ነው። አራቱም ጥያቄዎች ተመልሷል። ልብ አድርጉት እንግዲህ እንዲህ ካሉ በኋላ ይህ ክርስቶስ የስብከቱን ተግባር ያከናወነው በኖህ በኩል ነበር የሚለውን የአመለካከት አንድ ሀሳብ ሲያጠናክር አሉ። አመለካከት አምጥቼላችኋለሁ፣ እዚሁ ታውታላችሁ። ሲያጠናክር ለእነሱ የሚመቻቸውን ወስደው ሌላው ምን አደረጉት? ፉርሽ አድርገናል ነው። እና ምን አለ ሲያጠናክር አለው አመለካከት ሶስት አራትንና አምስትን ፉርሽ ያደርጋቸው ዜሮዎች ናቸው አለ ነው። አሁን እንግዲህ በመጽሐፍ ቅዱስ ለክተው እንደዚያ ቢያደርጉት ደስ ይላል። ምክንያቱም በመጽሐፍ ቅዱስ ለክተህ የሰው ሀሳብ ሆኖ ከእግዚአብሔር ቃል ጋር የማይዛመድ ከሆነ ብትጥለው ትክክል ይመጣል። ግን በራስህ ሀሳብ አንተው ሿሚ፣ አንተው ሻሪ፣ አንተ ፉርሽ አድራጊ ከሆንክ ይህ ትክክል አይመጣም። የራስ ሀሳብ ማለት ነው። አመጣላቸዋለሁ፣ እዚሁ አለ እሱ፣ ለእሱ ችግር የለውም። አሁን ተጠናክሯል የተባለውን ነው ያመጣሁላችሁ። አመለካከት አንድን ለእነሱ ስለሚስማማ ነው የተጠናከረው። ምንድን ነው ተጠናከረ የተባለው? የአመለካከት አንድ ሀሳብ ኖህ መርከቡን በሚሰራበት ጊዜ ክርስቶስ በመንፈስ፣ ልብ አድርጉት፣ ክርስቶስ በመንፈስ በኖህ ውስጥ ሆኖ፣ አሁን ክርስቶስ በመንፈስ ሄዶ ሰበከ ብንል የክርስቶስ መንፈስ በሰው ውስጥ ሆነ አይደለም። ገብቷችኋል? ለዚህ ነው በአካለ ነፍስ የምንለው። ነፍስ አካል አላት፣ ትንቀሳቀሳለች፣ ትሄዳለች እንጂ በአካለ ነፍስ ሄደ ስንል ዛሬ በነ ጴጥሮስ ላይ አድሮ በነ ጳውሎስ ላይ አድሮ አስተማረ የሚለው ነገር አይደለም። ያ ቀጥታ አካል ናት፣ ያቺ አካል ናት የሰበከችው እንጂ እግዚአብሔር ዛሬ በነቢያት አድሮ እንደሚናገር በሐዋርያት አድሮ እንደሱ አይነት ነገር አይደለም። በማንም አላደረችም። የክርስቶስ ነፍስ ራሷ ናት የሄደችው። ይሄን ልብ እንድትሉ። እነሱ እዚህ ጋር ምን አሉት? ክርስቶስ በመንፈስ በኖህ ውስጥ ሆኖ። በመሰረቱ እንዲሁ ስታስቡት ክርስቶስ የሚል ስም በኖህ ዘመን ነበር? ይነገር ነበረ? ከየት አመጣችሁት? ለምን እንዲህ አላችሁት? ክርስቶስ እኮ ከተወለደ በኋላ የወጣ ስም ነው። ተመልከት። እና ለመጀመሪያ ጊዜ ክርስቶስ ተወልዶላችኋል፣ ዛሬ ምስራች እነግራችኋለሁ ያለው የእግዚአብሔር መልአክ ነው፣ ለእረኞቹ ማለት ነው። ክርስቶስ ተወልዶላችኋል ብሎ ያለ ማለት ነው። መሲህ ይመጣል ተብሎ ይጠበቃል እንጂ መሲህ በሰው ላይ አድሮ ያስተምር ነበር ተብሎ ተጽፎ ማቅ። እነሱ ግን ክርስቶስ በመንፈስ በኖህ ውስጥ በዛን ጊዜ በምድር ላይ ለነበሩት እና አሁን ግን በወህኒ ወይም በሲኦል በእስር ውስጥ ላይ ለሚገኙ ሰዎች ንስሐንና ጽድቅን በኖህ በኩል ይሰብክ ነበር የሚል ነው ማለት። ይሄ እንግዲህ የራሳቸው ሀሳብ ነው። ምክንያቱም ያንን አጠናከረ አይደለም ያሉት፣ ተጠናክሯል ወይንም ለእኛ ተስማምቷል የሚሉት ሀሳብ ይሄ ነው። የአመለካከት አንድ ሀሳብ ወይንም ያቀረቡት ግምት ይሄ ነው። ፉርሽ የተደረጉት ደግሞ ይሄ አልፏል። በእነሱ ስለተስማማቸው ይሄ አልፏል። በኖህ ዘመን ነው የተሰበከው፣ በመንፈስ ነው በክርስቶስ የሚለው አልፏል። እንግዲህ የወደዱትን አሳልፈው የጠሉትን አስቀሩት ማለት ነው። ፉርሽ የተደረጉት አሁን ይሄ ጽሁፉ የሌለ ሆነ፣ ጽሁፉ ላይ አለ። በቅርቡ እንድታዩት ነው ዳግም የምጽፈው። ፉርሽ ተደረጉ የተባሉት ሀሳቦች የአመለካከት ሶስት በደረጃቸው ለማምጣት የአመለካከት ሶስት ሀሳብ ምንድን ነው የሚለው? ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዛ ለነበሩት ተኮናኞች ድል እንደነሳቸው ኩነኔያቸውንም ከፍጻሜ እንዳደረሰ ሰበከላቸው የሚል ነው። እዚህ ላይ ስንዴና እንክርዳድ አለ ብያቸዋለሁ። ስንዴውን አውጡና ተጠቀሙበት፣ እንክርዳዱን ተዉት። ገብቷችኋል አባባሌ? ምንድን ነው እዚህ ላይ አሁን ስንዴ ሆኖ የቀረበው? ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዛ ለነበሩ ተኮናኞች እዚህ ድረስ ይሄ ስንዴ ነው ባድርግ፣ ይሄ እውነት ቃል ነው። ተኮናኞች እስከሚለው ድረስ እውነተኛ ቃል ነው። ይህን እንወስደዋለን። ከዛ በኋላ ድል እንደነሳቸው እንክርዳድ ነው አላለማ ቅዱስ ጴጥሮስ። ድል ነሳቸው የሚል ነገር ልብ አድርግ፣ ውጊያን ያመጣል። ክርስቶስ ከነፍሳት ጋር ውጊያ አካሄደ እና ስለዚህ ድል ነሳቸው እንክርዳድ ነው ትተዋለ። ኩነኔያቸው ከፍጻሜ እንደደረሰ ሰበከላቸው። ይሄ ደግሞ ስንዴ ነው። አየህ ለይተ አባባሌ ግልጽ ሆኖላቸዋል። ስንዴ ማነው እንክርዳድ የሚለው ነገር አማርኛ ገብቷቸዋል። ምን ለማለት እንደፈለግ ስንዴ እያልኩ የምናገረው እውነት ነው፣ እውነተኛ የእግዚአብሔር ቃል ነው። እንክርዳድ የሚለው ደግሞ ሰዎች ያስገቡት ነው። ስለዚህ ኩነኔያቸው ከፍጻሜ ላይ እንደደረሰ ራሱ ሰበከላቸው። ጥሩ አነጋገር ናት። አየው አሁን ጥሩ አመጡት። ጴጥሮስ ሰበከላቸው አለ እንጂ ኩነኔያቸው ከፍጻሜ ላይ እንደደረሰ የሚል ነገር አልጨመረም። መጨመሩ ክፋት የለውም። ሰበከላቸው ምንድን ነው የሰበከላቸው? ኩነኔያቸው ከፍጻሜ ደረሰ። ከፍጻሜ ደረሰ ይገባቸዋል። በቃችሁ፣ ከዛሬ ጀምሮ መኮነን የለም። በቃ አንድ እስረኛ ወይንም የሆኑ እስረኞች ከእስር ቤት እንዲወጡ በቃ መንግስት ይቅርታ አድርጎ ወይንም ደግሞ የሚመለከተው አካል ይቅርታ አድርጌላችኋለሁ ውጡ እንደሚለው ማለት ነው። ይሄን እንዲህ ነው የሚለው ማለት ነው። እነሱ ስላል አሁን ከዚህ ላይ የሚወሰድ አለ፣ የማይወሰድ አለ። እነሱ ግን ፉርሽ ነው አሉ ማለት ነው። የአመለካከት አራት ደግሞ አራቱንም ጥለዋል፣ አምስቱንም ጥለዋል። የወሰዱት አንድን ብቻ ነው። እና የአመለካከት አራት ሐሳብ ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች ነፃ ማውጣትን በመስበክ ታስረው ከነበሩት መካነ ንስሐ ወደ መንግሥተ ሰማያት አገባቸው የሚል ነው። እሺ እዚህ ላይ ስንዴው እንክርዳዱ የትኛው ነው? አሁን ጥሩ አነጋገር ነው ያመጣሁላችሁ። ስንዴውን አውጡት፣ እንክርዳዱን አበጥራችሁ ጣሉት። እሺ ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ እስከሚለው ድረስ ስንዴ ነው ይሄ። በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው ንስሐ የገቡ ሰዎች ነፃ የገቡትን ሰዎች ነፃ ማውጣትን በመስበክ ታስረው ከነበሩት እዚች ጋር ማን ነው? በጥፋት ውሃ ከጥፋት ውሃ ጀምሮ ያለው ከጥፋት ውሃ ከመጥፋታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች እዚህ ድረስ ይሄ እንክርዳድ ነው። ገብታችኋል? ነፃ መውጣትን የምትለውን ያዟት ደግሞ ነፃ መውጣትን በመስበክ ታስረው ከነበሩት መካነ ንስሐን ተውት፣ እሱ እንክርዳድ ነው። ታስረው ከነበሩት ወደ መንግስተ ሰማያት አገባቸው የሚለው ስንዴ ነው። እንዲህ አበጥረን ይሄ አያስፈልግም፣ ይሄ አስፈላጊያችን ነው ብለን እንድንወስደው ማለት ነው። ይሄንን ነው ፉርሽ ነው ያሉት ማለት ነው። አመለካከት አምስት እንግዲህ ሶስቱን አይተናል። እነሱ የጣሉት ሶስትን አራትን አይተናል። አመለካከት አምስት ክርስቶስ ከሞተ በኋላ ማለትም ከሞትና ከሞት ከተነሳ እና ወደ ሰማይ ከማረጉ በፊት ወደ ሲኦል በመውረድ ከጥፋት ውሃ በፊት የሰዎችን ሴቶች ልጆች በማግባት ኃጢአት በፈጸሙት የወደቁ መላእክት ላይ ድል መንሳቱን አወጀ የሚል ነው። እዚህ ውስጥ ስንዴ ይኖራል? አዎ ጥቂት ስንዴ አለ። ጥቂት ጥቂት እስቲ አምጡት። No ይሄን እኮ ትምህርት አሁን እየከለስነው ነው እንጂ ከዚህ በፊት በሚገባ ነው የተማርነው። አሁን ምንድን ነው ያመጣሁት? ይሄ ቃል ትክክል ነው። ምክንያቱም ንጹሕንም ቃል አስፈላጊ ካልሆነ ጋር ቃል ጋር ደባልቀን አንጥለውም። መማር ለዚህ ነው። ይሄ ትክክል አባባል ነው፣ ይሄ ግን ስህተት ነው ማለት እንድንችል ነው። አሁን እዚህ ጋር ትንሽ ነው ያለው። ክርስቶስ ከሞተ በኋላ የምትላ ብቻ ናት ስንዴ። ከዛ በኋላ ሁሉም እንክርዳድ ነው። ከሞተ በኋላ በቃ ይሄ በቂ ነው ማለትም ብሎ ሊያብራሩ ሲሄዱ ይሄ ስህተት ነው። ለምን ከሞተ በኋላ ማለትም ካሉ በኋላ ከሞት ከተነሳና ወደ ሰማይ ካረጉ no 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 no፣ እሱ ልክ አይደለም ማለት ነው። ይህንን እንግዲህ ካየን በሌላ በኩል ክርስቶስ ወደ ሲኦል፣ አሁን ወደ እነሱ ንባብ እነዚህን ያመጣኋቸው እነሱ የጣሏቸው ፉርሽ አድርገናቸዋል የተባሉት ሀሳቦች ምንድን ናቸው? ከዛ ውስጥ እኛ ስንዴ ስንዴውን መውሰድ፣ እነሱ ፉርሽ ያደረጉትን ከፊሉ ከነሱ ጋር ፉርሽ እናደርጋለን ማለት ነው። እኛም ማለት ነው። አመለካከት አንድን አናጠናክርም፣ ግን ከአመለካከት አንድ ላይም የምንወስደው ነገር ካለ እንወስዳለን፣ ግን አናጠናክርም። ማጠናከር ማለት በኖህ ዘመን ነው የተሰበከው ስብከት ማለት ነው የሚሆነው። ያንን አናጠናክርም። በሌላ በኩል ክርስቶስ ወደ ሲኦል ወርዶ የሰበከው በሞቱና በትንሣኤ መካከል ለነበሩት የ3 ቀናት ጊዜ ነው የሚለው የአመለካከት አራት አራማጆች ተመልከት እና የአመለካከት ሁለት አራማጆች አሉ። በጣም ጥሩ። አሁን የራሳችሁን እውቀት፣ የራሳችሁን ግንዛቤ፣ የራሳችሁን እምነት ከዚህ ጋር ነው የምታነጻጽሩት። ልብ አድርጉት። ለዛ ነው ፉርሽ አላደረጉም፣ እንዲህ የሚሉም አሉ ብሎ የያዟቸው። የእነሱ ሀሳብ ግን የተጠናከረ አመለካከት አንድ ነው። ይህን አጠናክረናልም አላሉም፣ ፉርሽ አድርገናልም አላሉም። ገባችሁ? እናንተ ግን ይህንን አመለካከት ሁለትን ከራሳችሁ ከተማራችሁ ትምህርት ጋራ እና ካላችሁ እምነት ጋራ ለማገናዘብ ሞክሩ። ምንድን ነው የሚለው? በሌላ በኩል ሌላ ያሉት እንግዲህ የሁለተኞችን አመለካከት ነው። በሌላ በኩል ክርስቶስ ወደ ሲኦል ወርዶ ባርጉት የሰበከው በሞቱና በትንሣኤ መካከል በነበሩት የ3 ቀናት ጊዜ ነው የሚሉ ይሄ 100% ትክክል ነው የሚሆነው ነው አይደለም? በእናንተ ከራሳችሁ ጋራ ከጴጥሮስም ትምህርት ጋራ የእኛን አመለካከት የእኛን እውቀት የት ላይ ነው የምንመሰርተው? በጴጥሮስ ትምህርት ላይ ነው። በጴጥሮስ ትምህርት ላይ ተመስርተን የጴጥሮስን ትምህርት እውነት ብለን እስከተቀበልን ድረስ በዛ እውነት ደግሞ የሌሎችን እንለካለን ማለት ነው። ስለዚህ አመለካከት ሁለት ምንድነው የሚለው? ክርስቶስ ወደ ሲኦል ወርዶ የሰበከው ጊዜ ላይ ነው ትኩረት የሰጡት። የሰበከው በሞቱና በትንሣኤ መካከል በነበሩት የ3 ቀናት ጊዜ ነው። ትክክል አይደል? ትክክል እኮ ናቸው ያሉት። ትክክል ነው ያሉት። ምክንያቱም ጊዜውን አሁን በሞቱና በትንሣኤ መካከል አረጉት። ትክክል ነው ማለት ነው አባባሉ። ጴጥሮስም እኮ በስጋ ሞተ፣ በነፍስ ሕያው ነው፣ በእርሱም ሄዶ በወህኒ ላሉት ሰበከ አለ እንጂ ሰዓትንና ቀናትን ቆጥሮ አልነገረንም። ወቅቱን ያነገረ ያ ወቅት ምንድን ነው? የክርስቶስ ነፍስና ስጋ የተለያዩበት ወቅት ነው። የክርስቶስ ስጋ ቅዱስ ስጋው በመስቀል ላይ ነው ያለው። ነፍሱ ወጥታለች፣ ስብከት እያከናወነች ነው በሲኦል ማለት ነው። ስለዚህ ይህ አባባል ትክክለኛ አባባል ነው ማለት ነው። አራማጆች አሉ። አማርኛው ራሱ እንዴት እንደሆነ ገብቷችኋል? አራማጆች የሚለው ነገር ምንድን ነው የሚያመለክታችሁ? ነቀፌታ ነው አይደል? ተቀብለናል እያሉ ነው አይደለም። እንዲህ አይነት አራማጅ የሚል አማርኛ ከመጣ እኮ እኛ አንቀበልም እንዲህ አይነት ነገር የሚሉ ይህን ነገር እንትን የሚሉ የነቀፌታ ነው አማርኛው፣ እነሱ ስላልተቀበሉ ማለት ነው። እና አሉ ምንም እንኳን እነዚህ ሰዎች አሉ፣ አሁን እንግዲህ አራማጆቹን ነው። እነዚህ ሰዎች እንደ እምነት እንቅስቃሴ አራማጆች፣ ልብ ልትሉት አንድ አዲስ ትምህርት እዚህ ጋር ይጀመራል። የእምነት እንቅስቃሴ አራማጆች የሚባሉ አሉ። ባርጎት አሁን እነዚህም ሰዎች ከነሱ ጋር ጦርነት ከፍቷል። እነዚህ ራሳቸው መጽሐፉን የጻፉ ሰዎች ለነሱ መልስ ለመስጠት ነው ይህ መጽሐፍ ያዘጋጁት። ይሁን እንጂ ስህተትን በስህተት አይደለም የምታርመው። ስህተትን አርማለሁ ብለህ ስህተት አትፈጥርም። የስህተት ብዛት ምን ያደርጋል? አሁን እነዚህ የእምነት አራማጆች የእምነት እንቅስቃሴ አራማጆች አሉ፣ ራሳቸውን የቻሉት በጣም በጣም የሚናገሩት ሁሉ ምናልባት ወደፊትም እንድታዩት መጽሐፉን ስታገኙ እንዳትደናገሩ፣ ደግሞ እንዲህ ይባላል ወይ ብላችሁም እንዳትደነግጡ ጽፌ አመጣለሁ እስከ መጨረሻ እነሱ የሚሉትም ማለት በጣም በጣም ያን እንደው ራሱ ሰይጣን ነው ያን ነገር የሰበከው ማለት ይቻላል። ገለበጠው፣ ወንጌሉን ገልብጦ በተቃራኒ ነው የሚናገሩት ማለት ነው። እነዚህ የእምነት እንቅስቃሴ አራማጆች የሚባሉ ማለት ነው።
አሁን ምን ለማለት ነው? እነዚህ ሰዎች እነኚህ አመለካከት ሁለትና የእምነት የእንቅስቃሴ እምነት አራማጆች በአንድ አባባል ይገናኛሉ ነው የሚሉት። በምንድን ነው የሚገናኙት? እንመጣበታለን። አራማጆች አለ ምንም እንኳን እነዚህ ሰዎች የተባሉት አመለካከት ሁለትን ነው። ይህም በአእምሯችሁ ያዙ። እንደ እምነት እንቅስቃሴ አራማጆች እነዚህ ደግሞ ሌሎች ናቸው። ሁሉ ክርስቶስ ከሞተ በኋላ ወደ ሲኦል እንደወረደ ቢያምኑም፣ መልከት እንግዲህ ቢያምኑም ከእምነት እንቅስቃሴ አራማጆች የሚለዩበት መሰረታዊ ሀሳብ እንዳለ ልብ ልንል ይገባናል አለ። እነኚህ አመለካከት ሁለት አራማጆች ከእምነት እንቅስቃሴ አራማጆች ይለያሉ። የሚለዩበትን ያመጣል፣ ይለያሉ። እነዛን አመለካከት ሁለትን ትክክል ነው ብለናል። እኛም ልብ አድርጉት። እኛም ከነሱ ጋር ሆነን የእምነት እንቅስቃሴ ከሚያንቀሳቅሱት ሰዎች እንለያለን ማለት ነው። እና ልብ ልንለው ይገባል ብላል። የሁለቱንም ይዞላቸዋል፣ አልጨፈለቃቸውም። ምንድን ነው የሚለው የሚቀጥለው? ይኸውም አለ፣ ይኸውም የሁለቱንም ሊያመጣ ስለሆነ ይኸውም የእምነት እንቅስቃሴ አራማጆች ክርስቶስ ወደ ሲኦል የወረደው፣ ልብ አድርጉት እንዴት እንደሚገለብጡት፣ ክርስቶስ ወደ ሲኦል የወረደው መውረድ እዚህ ድረስ ልብ አድርጉ። ክርስቶስ ወደ ሲኦል ወርዷል፣ እርሱንም ተጠንቅቀን ነው የምንናገረው ብለናል። ገብቶናል። ሰውን ሰው ብለን የምንጠራው ነፍሱን ብቻ ነው ወይንም ስጋውን ብቻ ነው? አብሮ የሆነ ነው አይደል? ክርስቶስን ብለን ስንጠራ ነፍሱን ብቻ ነው ወይስ ስጋውን? ስጋና ነፍሱ በአንድነት ነው የሚጠሩበት ክርስቶስ የሚለው። ለዚህ ነው በአካለ ነፍስ የሚለው ነገር የሚመጣው። በአካለ ስጋ በመስቀል ላይ ነው የሚለው የሚመጣው። አንዱን ክርስቶስ ማለት ነው። እንዲህ ነው የሚሆነው። ክርስቶስ ብለህ ካልክ ልክ ሰውን ሰው ብለህ ስትጠራ ከነነፍሱ ነው። ወይንም ነፍሱን ለይተህ ወይንም ስጋውን ለይተህ አይደለም። ሰው ብለህ ትጠራዋለህ። ሰውየው ግን ከሁለት ነገር የተሰራ ነውና ሁለቱን ነገር ይዟል። አሁንም ክርስቶስ ብለን ስንጠራ ነፍስና ስጋ በአንድነት ካሉ ነው። ከተለያዩ በኋላ ግን የምንለው በአካለ ነፍስ በአካለ ስጋ እያልን ነው የምንናገረው። ያንኑ አንዱን ክርስቶስ ማለት ነው። አሁንም እዚህ ላይ እነሱ ግን የዚህን ዓለም እንግዲህ ስላልሄዱበት ይሄ ብዙም እንትን ባይልም በሃይማኖት ትምህርት ብዙ እንትን ስለሌላቸው ነው እንጂ እንዲህ አይባልም ነበረ። መባል የነበረበት ልክ እንደ ጴጥሮስ ትምህርት ነው፣ በመንፈስ ማለት ነበረባቸው። ይኸውም የእምነት እንቅስቃሴ አራማጆች ክርስቶስ ወደ ሲኦል የወረደው የሰይጣን ባህሪ ወርሶ፣ እነዚህ የእምነት እንቅስቃሴ አስተማሪዎች ናቸው እንዲህ የሚሉት ማለት ነው። እንዲህ እኮ ነው የተፈላው በዓለም ላይ። እኛ ምንም ተከናንበን በቃ ቅዳሴያችንን አስቀደስን ምናምን ይሄን ምንም ዓለሙ እንዲህ ተበጥብጧል። ከዚህ አድነኝ ነው። በአማርኛ ደግሞ በውጪ ነው ይሄ እንዲህ አይነት መርዝ የተነዛው። ከዚህ ወስዶ በአማርኛ ይተረጉሙታል። አዲስ አበባ ተርጉሞ ይሸጣል መጽሐፉ። በ website ላይ ታገኙታላችሁ። እንግዲህ ከዚህ ራሱን የተማረ ሰው መጽሐፍ ቅዱስን በሚገባ ያጠና ሰው ብቻ ነው መዳን የሚችለው። ምን ያሉ ተመልከቱት እስቲ። ከየት አመጣችሁት? ከምን ተገኘ ይሄ ቢባል ምን እንደሚያቀርበው አላውቅም። ክርስቶስ ወደ ሲኦል የወረደው ይህን የሚሉት እነማን ናቸው? አመለካከቱ ሁለት አይደለም። ልብ አድርጉት። ይሄን ያለው የእምነት እንቅስቃሴ አራማጆች ናቸው እንዲህ የሚሉት። ብዙ የሚሉት ነገር አላቸው፣ ብዙ ትምህርት አላቸው። የሰይጣን ትምህርት ማለት ነው። የወረደው የሰይጣንን ባህሪ ወርሶ ዳግም ለመወለድ እንደሆነ ሲያስተምሩ እንዲህ ነው የሚያስተምሩ። ሲኦል ወርዶ ሎቱ ስብሐት የሰይጣንን ባህሪ ተዋርሶ ምን ማለት ነው? እነኚህ በፈጣሪ ያምናሉ? ተመልከቱት። እንዲህ ነው። እዚህ ድረስ ፈጣሪን እስከ መሳደብ ነው የደረሱት። ለዚህ ነው ለተስፋችሁ ለሚጠይቃችሁ ሁሉ መልስ ለመስጠት ተዘጋጁ፣ ተዘጋጅታችሁ ኑሩ ያለው ይህን እኮ ነው። ፈጣሪህን በፊትህ ስሰድብ ይሄን ለመስበክ ሲመጣ ምንድን ነው የምትመልስለት? ይሄ 100% የሰይጣን መልእክተኛ እና ወርሶ ዳግም ለመወለድ እንደሆነ ሲያስተምሩ ይሄ ውሸት አይደለም። የእምነት አንቀሳቃሽ የእምነት እንቅስቃሴ አራማጆች የሚያስተምሩት ነው። እነሱን ለመጋፈጥ ነው ሰዎቹ የተነሱት። በዚህ ላይ እነሱም ስህተት ይስሩ እንጂ ከነሱ ጋር እየተፋለጡ ነው። በአንድ በኩል ሊመሰገኑ ይገባል፣ በአንድ በኩል ደግሞ ራሳቸውም ስህተት እየሰሩ ነው ያሉት። እና ሲያስተምሩ አለው እንግዲህ የእምነት እንቅስቃሴ አራማጆች ትምህርት ክርስቶስ ወደ ሲኦል የወረደው እንዲህ ለመሆን ነው ብለው አስቀምጧል። የነሱን የሌሎቹን ደግሞ ሲያመጡ እነዚህኞቹ አለ። እነዚህኞቹ የትኞቹ? አመለካከት ሁለት። አዎ፣ እነዚዎቹ ግን በኖህ ዘመን ሳይታዘዙ ቀርተው ሲኦል ለወረዱ ሰዎች ዳግም የንስሐ ዕድል ለመስጠት ነው ባዮች ናቸው። አመለካከት ሁለት እንደዛ ይላል አይልም፣ አይልም፣ አይልም። አመለካከት ሁለትን አይተናል፣ ቅድም አይተናል።
እንደዛ ነው የሚለው አመለካከት። በፊት በነበረው አመለካከት ላይ እንደዛ ነው የሚለው።
አመለካከት ሁለት።
አዎ፣ የተሰጠን ገጽ 3 ላይ፣ ገጽ 2 ላይ።
ገጽ 2 አመለካከት ሁለት፣ ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዚያ ለተኮነኑ ሰዎች
ሁለተኛ የንስሐ ዕድል በመስጠት ሰበከላቸው ይላል።
አዎ፣ ከፊሉ እውነት ነው፣ ከፊሉ ሐሰት ነው ብለናል። ቅድምም ስንወስድ 100% አይደለም። ይሄ ከቀረ ይሄኛው ትክክል ነው ብለናል። እና ስለዚህ እነዚህ እንዲህ ይላሉ ነው። አሁን ሰዎቹ ለይተዋል። በዚህ መልኩ ነው ያስቀመጡት። እነኛ የእምነት እንቅስቃሴ አራማጆች ክርስቶስ ወደ ሲኦል የወረደው የሰይጣንን ባህሪ ልዋርሶ እንደገና እዛ ልወለድ፣ እንዲህ አይነት ሰይጣን ምን እንዴት እንደተጫወተባቸው ተመልክቱት። አሁን እነኚህ ምን ሰዎች ናቸው የሚባሉት? ከነዚህ ይልቅ ሀለወተ እግዚአብሔርን የካዱ ሰዎች ይሻላል። ምክንያቱም በእነዚህ አሁን አመን ብለው ስንት ሰው ነው የሚያደናቅፉት? ስንት ሰው ነው የሚሰናከለው በእነሱ ይልና ካሉ በኋላ እንግዲህ አሁን ይህን ለመተቸት፣ የአመለካከት ሁለትን ለመተቸት፣ የአመለካከት ሁለት የሚተችም ነገር አለው፣ የማይተችም ነገር አለው። ይህን ለይተን እንድናይ ማለት ነው። አመለካከት ሁለት በዚህ ቢተች ይገባዋል፣ በዚህ ግን መተቸት አይገባውም ብለን መለየት አለብን። ምንድን ነው እሱ? ለዩና እስቲ ለመግለጽ ሞክሩ። ምንድን ነው እሱ? እነሱ ጎርደው ትተውታል። የአመለካከት ሁለት፣ አመለካከት ሁለት ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዛ ለተኮነኑ ሰዎች የሚለው ትክክለኛ ነው። በዚህ ሊተቹ አይገባም። ባርጉት። ከዛ በኋላ እነሱ ወደ ራሳቸው ቀይሮ ነው፣ 100% ቀይረውት ነው እና በኖህ ዘመን ሳይታዘዙ ቀርቶ ሲኦል ለወረዱ ሰዎች ዳግም የንስሐ ዕድል ለመስጠት ነው ባዮች ናቸው። አመለካከት ሁለት በዚህ ይወቀሳል ወይንም ደግሞ ይተቻል። ለምን? አሁን እነሱም ሊተቹ ነው። ይሄን ካሉ በኋላ የተሰመረበት የእነሱ እኮ ነው፣ ሲተቹ ማለት ነው። ምን አሉ? እውን ከሞት በኋላ የንስሐ ዕድል አለ? እነኛ አመለካከት ሁለቶች ምንድን ነው የሚያወሩት? ከንስሐ በኋላ ንስሐ ማነው? ከሞት በኋላ ንስሐ አለን እያሉን ነው እያሉ ነው አይደል? እኛ ስንላለን አንልም። ይሄ ክርስቶስ በአካለ ነፍስ ሄዶ የሰበከው ንስሐ አይደለም። ያ የንስሐ ቦታም አይደለም። የኩነኔ ቦታ ነው። ባለቤቱ ክብር ምስጋና ይግባው። ሰውን ለማዳን መጣ። ሰው በከፊል እስከ ስቅለተ ክርስቶስ ያለው በአካለ ነፍስ በወህኒ ነው ያለውና ያንን ማውጣት ስላለበት ውጡ ብሎ በአካለ ነፍስ ውጡ ነው ያላቸው እንጂ ንስሐ ግቡ፣ እመኑ፣ ተጠመቁ እንዲህ ያለ ነገር ይሄን ባለፈው ተምረናል። እነሱ ግን እንግዲህ በዛ ወስደው እውን ከሞት በኋላ የንስሐ እድል አለ ብለው ይጠይቃሉ ማለት ነው። አመለካከት ሁለት አለ ብለው የሚሉ ከሆነ እነሱ ይጠየቁና መልስ ይስጡበት። በእኛ በኩል ግን ይህን ጥያቄ አናስተናግድም ማለት። አዎ፣ እኛ እንደዛ አንልማ፣ እንደዛ አናምንም። ክርስቶስ ለነፍሳቱ የሰበከው በሞቱና በትንሣኤ መካከል ባለው ጊዜ ወይም ከትንሣኤ በኋላ ነው ለሚለው እምነት ልብ አድርጎት። እንግዲህ አሁን ሁለት ነገሮች ናቸው የተቀመጡት እዚህ ጋር። ክርስቶስ ለነፍሳቱ የሰበከው በሞቱና በትንሣኤ መካከል ባለው ጊዜ ወይም ከትንሣኤ በኋላ ነው ለሚለው እንግዲህ ልብ አድርጉት። እንዲህ የሚሉ በሞትና በትንሣኤ መካከል ነው ያሉ አሉ። ከሞት ከተነሳ በኋላ ነው ያሉት አሉ። ወይም ከትንሣኤ በኋላ ለሚለው እምነት መሰረቱ ከዚህ ክፍል ቀደም ብለን በሚገኘው በቁጥር 18፣ ልብ አድርጉት ወዴት እንደሚወስዱት፣ በቁጥር 18 ላይ የክርስቶስ ሞትና ትንሣኤ በግልጽ መቀመጡ ነው። አሁን ይህንን ቁጥር ብናይ አያስቀምጥም። የክርስቶስን ሞት ብቻ ነው የሚያሳየው እንጂ ትንሣኤን አያሳይም። እንዴት እንደወሰዱት ይህንን ለማየት ባጭሩ እኔ የጻፍኩትን እዩት እዚህ ላይ። ከዚህ ክፍል ቀደም ብሎ በሚገኘው እነሱ የጠቀሱት ነው። በቁጥር 18 ላይ ያለው አረፍተ ነገር የቅዱስ ጴጥሮስ ትምህርት ማለት ነው። አረፍተ ነገር ስለ ክርስቶስ ሞት እንጂ ስለ ክርስቶስ ትንሣኤ የሚናገር አይደለም። ገብቷችኋል? መጽሐፉን ማየት ትችላላችሁ ዘርግታችሁ። ስለ ክርስቶስ ትንሣኤ አይደለም የሚናገረው፣ ስለ ክርስቶስ ሞት ነው። ነፍሱ ሄዳ ወደ ሲኦል መሄዷን ነው የሚናገረው እንጂ የክርስቶስ ነፍስ ከስጋ ጋር ተዋህዳ ክርስቶስ ተነስቷል አይልም አረፍተ ነገሩ። ሞቱን ብቻ ነው የሚነግረን። ከሞት ሞት ማለት ያው ነፍስ ከስጋ መለየት ነውና ነፍስ ከስጋ ከተለየች በኋላ የክርስቶስ ነፍስ ወዴት እንደሄደች ምን እንደሰራች ብቻ ነው የሚነግረን እንጂ ተነስቷል አይለንም። ለዚህ የዳረጋቸውን እናያለን። ሰዎች ክርስቶስ በወህኒ ለነበሩት ነፍሳት የሰበከላቸው ከትንሣኤ በኋላ ነው እንዲሉ ምክንያት የሆናቸው ምኑ ነው? ምንባቡ፣ እዛ የሚነበበው ምንባብ፣ በጴጥሮስ ላይ የሚነበበው ምንባብ መጀመሪያ ላይ እኔና እናንተ ለማስተካከል ሞክረናል። ያ ምንባብ ወደዛ ከመሄዴ በፊት ምንድን ነው እሱ የሚለው እስቲ እናንተ የምታስታውሱት? በነፍስ ሕያው ሆነ የሚልና በነፍስ ሕያው ነው ማለት ምን ያህል ልዩነት እንደሚያመጣው። በነፍስ ሕያው ሆነ የሚለውን ያዙና አሃ ሞቶ ነበረ ተነሳ ማለቱ ነው ብለው ወሰዱት ማለት ነው። በነፍስ ሕያው ነው ማለት ስጋው ነው የሞተው እንጂ ነፍሱ አልሞተችም ነው ንባቡ የተቀመጠው። ተመልከት እና ምንባቡ ነው ብያቸዋለሁ። ምንባቡንም ልክ እንደ መጽሐፍ ቅዱስ ላይ ማንኛውንም ቢሆን መጽሐፍ ቅዱስ ላይ ያገኘነውን ልክ እንደ ትክክል ነው ብለን ከወሰን እንጎዳበታለን። ከሌሎች መጽሐፍ ጋራ ከነገረ ሃይማኖት ጋራ ማስተያየት፣ መጠየቅ፣ ይሄ ነገር እንዴት ነው ማለት ያስፈልጋል። እና ስለዚህ አሁን ሰዎችን ጉድ የሰራቸው ያ ንባብ ነው ማለት ነው። ምንባቡ በስጋ ሞተ በመንፈስ ሕያው ነው መባል ሲገባው፣ አየህ፣ ይሄ ንባብ በስጋ ሞተ በመንፈስ ሕያው ነው መባል ሲገባው ምን ሆነ? በስጋ ሞተ በመንፈስ ግን ሕያው ሆነ በማለቱ ይሄ ንባብ ወዴት ወሰዳቸው? ሰዎች በወህኒ የተደረገው ስብከት ክርስቶስ ከሞት ከተነሳ በኋላ ነው ብለው እንዲያስቡና እንዲናገሩ አደረጋቸው። ይሄ ነው ወደዛ የወሰዳቸው ማለት ነው። ጴጥሮስ ክርስቶስ በስጋ ከሞተና በመንፈስ ግን ሕያው ከሆነ በኋላ ወዲያው የስብከቱን ተግባር እንዳከናወነ የሚያስረዳ ነው የሚመስለው። እንደነሱ አነጋገር ማለት ነው። አይታችሁት እንደሆነ ጴጥሮስ አለ ደግሞ የሚመስለው በሚለው አትወስደውም። የሚመስለው ብለህ ካልክ እርግጠኛ ስላልሆንክ ለሌላው ማስተላለፍ አትችልም። ገና በጥርጥር ላይ ነው ያለው ማለት ነው። ትክክለኛ መልእክት ይሄ ነው ብሎ ማስተላለፍ የሚቻለው ከተረዱት በኋላ ነው። የሚመስለው እንደ እግሩ ደም ምልከታ ግን አለ። ምንድን ነው ይሄ? ጴጥሮስ በዚህ መልእክቱ ውስጥ በሚገኙት ሌሎች ስፍራዎች ከአንድ ክፍል መጨረሻ ላይ ሆኖ ወደ ሌላ ለማለፍ ቃላትን ወይም ሀሳቦችን እንደ መንደርደሪያ የሚጠቀሙትን እውነታ ስንረዳ ይላል። እንግዲህ ልብ አድርጉት። ከዚህ በፊት የተጠቀሱት ጥቅሶች ማለት ነው። ብዙ ወደኋላ ሄደው ጠቅሶ የለ ያን ጥቅስ እንግዲህ ምን ልክ እኮ በቃ የሚበር አውሮፕላን አረጉት እኮ። ብዙ አይደል ተንደርድሮ የሚበረው ለመነሳት። No, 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 no፣ የማይዛመን ነገር። ያን ሁሉ ጥቅሳ ጥቅስ ጠቅሶ ያመጡት እንዲህ ነው ያለ መንደርደሪያ የመጠቀሙን ሁኔታ ስንረዳ ከሞት በኋላ ወዲያው ለነፍሳቱ ሰበከ የሚል ሀሳብ ክብደት ያመጣል። ክብደት ያጣል። ምንድን ነው እሱ? ምን ነው ክብደት የሚያጣ? እስቲ ቆይ። ጴጥሮስ በዚህ መልእክቱ ውስጥ በሚገኙት ሌሎች ስፍራዎች ከአንድ ክፍል መጨረሻ ላይ ሆኖ ወደ ሌላው ለማለፍ ቃላትን ወይም ሀሳቦችን እንደ መንደርደሪያ የመጠቀሙን ሁኔታ ስንረዳ ከሞቱ በኋላ ወዲያው ለነፍሳቱ ሰበከ የሚለው ሐሳብ ክብደት ያጣል። ምን ሲሆን ነው ክብደት የሚያጣው? ከሞቱ በኋላ ወዲያው ለነፍሳቱ ሰበከ የሚለው ሐሳብ ክብደት ያጣል። ምናልባት ወደኋላ ያለው እዚህ ላይ ጴጥሮስ ክርስቶስ በስጋ ከሞተና በመንፈስ ግን ሕያው ከሆነ በኋላ ወዲያው የስብከቱን ተግባር እንዳከናወነ የሚያስረዳ ነው የሚመስለው አላለም። የሚመስለው ነው ብለው ነው ያሰሩት። የሰውየው አስተሳሰብ ነው፣ እንደ ሰውየው አባባል የሚመስለው ብሏል። እና አሁን እዚህ ጋር በመንፈስ ሕያው ከሆነ በኋላ ከተባለ ከተነሳ በኋላ የሚለውን ነው። ከተነሳ በኋላ የሚለውን ሐሳብ ከተወሰን ያ ደግሞ ክብደት ያጣል። ገብታችኋል? አሁን እዚህ ጋር ይህን ትወስዳላችሁ። በመንፈስ ሕያው ከሆነ በኋላ ከተባለ በመንፈስ ሕያው ሆነ የሚለው ከተወሰደ ከትንሣኤ በኋላ ነው የሚሆነው። በመንፈስ ሕያው ሆነ የሚለው ሐሳብ ከተወሰደ ከትንሣኤ በኋላ ነው የሚሆነው። ከትንሣኤ በኋላ ነው ካልን ደግሞ ይሄ ክብደት ያጣል። ወዲያው ሄዶ ሰበከ የሚለው ክብደት አሁን ተመልከቱት። አሁን እንዲህ አባባል ወዲህ መጡ ደግሞ ባርገቱ ያን ሐሳብ ጥሎ ወዲህ መጡ። ለዚህ ነው ግራ እንዳንጋባ ያልኳቸው። ግራ ስለገባቸው ጴጥሮስ በዚህ መልእክቱ ውስጥ በሚገኙት ሌሎች ስፍራዎች ከአንድ ክፍል ወደ መጨረሻ ላይ ሆኖ ወደ ሌላው ለማለፍ ቃላትን ወይም ሐሳቦችን እንደ መንደርደሪያ የመጠቀሙን ሁኔታ ስንረዳ ከሞቱ በኋላ ወዲያውኑ ለነፍሳት ሰበከ የሚለው ሐሳብ ክብደት ያጣል። ያን ከሞቱ በመንፈስ ሕያው ሆነ ብለን መንፈስ ሕያው ሆነ ማለት ተነሳ ማለት ነው ብለን ከወሰድን ወዲያውኑ ሄዶ ሰበከ የሚለው ስብከት ደምትኑ አባባል ደግሞ ክብደት ያጣል። እነሱ ናቸው ክብደት ያሳጡት እኮ ራሳቸው አመጣጣቸው ነው እንጂ መሆን ያለበት ይሄ ነው። አሁን እንግዲህ በዚህ አነጋገር ለመልእክቱ ትኩረት እንደሰጡና እንዲህ ካልን እኮ ይሄ እንዲህ ሊሆንብን ነው እያሉት ነው የሚመስለውና ለዚህ ሐሳብ ማጠናከሪያ ነው። ግሩደም ቀጥሎ የተመለከቱትን ምሳሌዎች አቅርበዋል። ምን ይሆን የቀረቡት ካሉ እንመለከታቸዋለን። ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 6 በዚህ እጅግ ደስ ይላቸዋል። ባርኩት እንግዲህ ይሄም ከዛ ጋር አይሄድም፣ ለጊዜው እንትን አላልኩትም ይላቸዋል ሲል ስለ ደስታቸው የሚናገር ይመስላልና እነኚህ አሁን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ ያሉት በሕይወተ ሥጋ በክርስትናቸው ምክንያት መከራ እየተቀበሉ ላሉት ነው። ለጥቂት መከራ ትቀበላላችሁ፣ ከዛ በኋላ በመከራችሁ በምታገኙት ዋጋ ደስ ይላችኋል ነው የተጻፈው እንጂ ከሲኦል ለወጡት አይደለም። ከዛ ጋር አይገናኝም። ደስ የሚሰኙት ጴጥሮስ መልእክቱን በሚያስተምሩበት ሰዓት ሰዎች በክርስትናቸው ምክንያት መከራ ላይ ነው ያሉት። እነሱን ለማጽናናት ይሄ የምትቀበሉት መከራ ዋጋ ያመጣላችኋል፣ በዛን ሰዓት ትደሰታላችሁ ነው እንጂ የዛሬ 30 ዓመት የወጡትን አይደለም። ጴጥሮስ መልእክቱን በሚጽፍበት ጊዜ እነዛ በሲኦል ያሉትን ነፍሳት ከወጡ ስንት ዘመን ሆነ? 30። ባለፈው ነግሬያቸዋለሁ። የጴጥሮስ መልእክት የተጻፈው በ63 ዓመተ ምህረት ከሆነ፣ ክርስቶስ የተሰቀለው በ33 ከሆነ፣ ከ63 ላይ 30 ሲቀነስ 30 ነው አይደል? 63 ነው የሚቀራል። ማነው? ከ63 30 ሲቀነስ 33 ሲቀነስ ማለት ነው። ይቅርታ፣ ከ60 ከ30 ማነው ከ63 33 ሲቀነስ ስንት ነው የሚሆነው? 30። እነዚህ ነፍሳት ከወጡ እንግዲህ ከ30 ዘመን በኋላ ነው ደስ ይላችኋል እንዲህ ይላችኋል የሚለው ጴጥሮስ። ከዛ ጋር ጴጥሮስ ያለው በሱ ዘመን በመከራ ላይ ያሉት በክርስትና ምክንያት መከራ ለሚቀበሉት ነው። እና ደስ ማን ነው ሲል ስለ ደስታ የሚናገር ይመስላልና በዛ መንደርደሪያ ስለ መከራ ከክርስቶስ ጋር ለሚደረገው ህብረት መሸጋገሪያ አድርጎ ይጠቀማል። በሁለተኛ ምዕራፍ ቁጥር 22 ላይ ኃጢአት አላደረገም የሚለው ስለ ክርስቶስ ነው። ይሄ ደግሞ ኃጢአት አላደረገም የሚለው ስለ ክርስቶስ መከራዎችና የማዳን ስራ ለመናገር መሸጋገሪያ ያደርገዋል። እንዲሁ መሸጋገሪያው ይሄ ሁሉ መሸጋገሩ ወዴት ነው የሚሸጋገረው? ይሄ ሁሉ ምንም ከእንትኑ ጋር ግንኙነት የሌለው ነገር ነው። እና ለመናገር መሸጋገሪያ ያደርገዋል። በ3 ቁጥር 21 ምሳሌ ሆኖ አሁን ያድነናል የሚለው ስለ ጥምቀት ለመናገር መሸጋገሪያ ያደርገዋል። በጣም የሚገርም ነገር ነው። እንዲህ አይነት ሰዎች ናቸው። እንግዲህ አሁን ይሄ የክርስቶስ መከራም ራሱን ችሎ በቃ መከራ ተቀበሉ። እሱ እንኳን እከብር አይል ክቡር፣ እጸድቅ አይል ጻድቅ፣ ስለ እናንተ መከራ ተቀብሏል። እናንተ እኮ መከራ ብትቀበሉት ዋጋ የምታገኙበት ነው። እሱ ለእናንተ እንጂ ዋጋ የሚያገኝበት ሆኖ አይደለም ብለው በመከራ ላይ ያሉትን እንደገና ደግሞ ስለ ክርስቶስ ሲናገር እርሱ አልተሳደበም፣ ምንም አላለም እና በዚህ መልኩ ነው ብሎ ነው የሚናገረው። ስለዚህ ከዛም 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 አምጥቶ ለዚህ መሸጋገሪያ ማድረግ ትክክል አይደለም። እንደገና ደግሞ እልቅ ምሳሌ ሆኖ አሁን ያድነናል የምትለው 21 30 ማነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለው ጴጥሮስ ነው ያለው። በዛ ምሳሌ ዛሬ በጥምቀት ያድነናል አይደለም ያለው። ልብ አድርጉትና ምንና ምኑን ያነጻጸረው? ውሃና ውሃን። ተግባባን? ጥምቀት ውሃ ነው አይደል? ሰዎች በኖህ ዘመን የጠፉት በውሃ ነው አይደል? ግን ሁለቱም በሰው ላይ ነው የሚከናወነው። አንዱ ጥፋት፣ አንዱ ልማት። ተግባብተናል። ይህንም ለምን ክፉ ነገር እንዴት ይነጻጸራል ለሚለው ወደፊት እናያለን። ይሄ በዚህ መልኩ ነው ወንጌል የተሰራው። አዳም በደለኛ ነው፣ ብዙ በደል ሰርቷል። የክርስቶስ ምሳሌ ተብሎ ተነግሯል። የክርስቶስ ምሳሌ አዳም ብዙ ሰውን እንደጎዳ ክርስቶስ ደግሞ ብዙ ሰውን ጠቀመ ወይንም አዳነ። ስለዚህ ይነጻጸራል። አሁን በኖህ ዘመን ያሉትን ሰዎች ውሃ አጠፋ። አሁን ደግሞ በጥምቀት ሰዎች ምን ይሆናሉ? በውሃ ይድናሉ። ለዛ ምሳሌ ነው የሚለው እዚህ ላይ ጥሩ ተመልሰው መጥተዋል። ያድናል የሚለው ስለ ጥምቀት ለመናገር መሸጋገሪያ ያደርገዋል። ሰዓታችን አልቋል። ደራሲው ግሩደም ከዚህ ተጨባጭ ማስረጃዎች ዝርዝር ቀጥሎ የሚለውን ሐሳብ ከአውደ ምንባቡም ጋር የሚሄድ አይደለም። ጸሐፎቹ ደግሞ አሁን ግሩደምን እስካሁን ሲጠቀሙበት እንዲህ አለ እንዲህ አለ ስሎ መጡና ከዚህ በኋላ የሚናገረው አይሄድም፣ ከዚህ በኋላ እሱን አንቀበልም አሉት። የሚቀጥለውን ከዚህ በኋላ እንቀጥላለን። እዚሁ ላይ ለዛሬው እዚሁ ላይ ይበቃናል። እንግዲህ ወረቀታችሁ ላይ ተሰጥቷችኋል። በወረቀቱ ላይ ያለው ዛሬ በተሰጣችሁ ላይ ያለው ምን ያህል እንደሄድንና የት ላይ እንዳቆምን በራሳችሁ ወረቀት ላይ ምልክት ታደርጋላችሁ። በራሳችሁ በእስክሪብቶ ምልክት ታደርጋላችሁ፣ የት ድረስ ሄደን እንዳቆምን ማለት ነው። እና ሳምንት እግዚአብሔር የሳምንት ሰው ይበለንና ሳምንት ደግሞ ከዛ ላይ እንነሳለን ማለት ነው። እና ለዛሬው እዚህ ላይ ይበቃናል። ያስተማረን የመከረን ይችን በሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።